بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ፣ ወንድሞቼ፣ አባቶቼ እንደምን አላችሁልኝ? ኢንሻአላህ ዛሬም ሰላት የሁለት ሀገር መብራት የተሰኘው ፕሮግራሜን ይዤ ቀርቤያለሁኝ። ክፍል 19ን ይዤ መጥቻለሁ ኢንሻአላህ። በዛሬው ፕሮግራሜ ሰላተል ጀማዓ ምን እንደሆነ ያለውን ፈዲላና ትሩፋት አብረን እናያለን ኢንሻአላህ። በተለይ በተለይ ለወንዶች ይህ ጉዳይ ግድ ነው፣ ዋጅብ ነው። ሶላት ሊፈጸምባቸው ከሚገባቸው አካሄዶች መካከል አንዱ ይህ ነው፣ ዋናውም ነው። ብቻ ከመስገድ በጀማዓ መስገድ ትልቅ ዋጋ እንዳለ ኢንሻአላህ እናያለን ማለት ነው። በቅድሚያ እንግዲህ የምናየው ፈድሉ ሶላቲል ጀማዓ፣ የሶላተል ጀማዓ ትሩፋት ምን ይመስላል? ብዙ ሰው የሚሸወድበት አንዳንዴ ይሄ ተዓሱብ ወገንተኝነት ይገባብናል፣ ልባችን በሽተኛ ይሆናል። ይሄ የንፍቅና ምልክት ነው። እከሌን መስጂድ አልሄድም አልሰግድም፣ ምንም አይነት እውቀት ሳይኖረን የራሳችን ትንሽነት ሸይጣን ይጫወትብንና ያሸንፈንና መስጂድ መሄድ እንተዋለን። ዝም ብለን በራሳችን ምንም አይነት ሸሪዓዊ ምክንያት ሳይኖረን። አላሁ አክበር። ሰላተል ጀማዓ በጣም ትልቅ ደረጃ የሚሰጠው ጉዳይ ነው በእስልምና። የሙስሊሞችን ህብረት የሙስሊሞችን አንድነት ከሚያጠናክሩ ታላላቅ የግንኙነት ሰንሰለት መረቦች መካከል ትልቁ ሰላተል ጀማዓ ነው። እንዲያውም እስልምና አሁን ለደረሰበት ትልቅ ደረጃ ሰላተል ጀማዓ ትልቅ ሚና ተጫውቷል። በሰላተል ጀማዓ ሙስሊሞች ሁሌም ህብረታቸውን ያጠናክራሉ፣ ለኸይር ይሰራሉ፣ ዱንያውን ያስፋፋሉ፣ ዳዕዋ ያደርጋሉ፣ ይማማራሉ። ብዙ ጥቅም አለው ሰላተል ጀማዓ። ከዚያም በላይ የአኼራ ሽልማቱ እጅግ እጅግ የገዘፈ ነው። ኢንሻአላህ እስኪ እንመልከተው። በአቡ ሁረይራ የተላለፈው ሐዲስ ምን ይላል? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم صلاة الرجل في جماعة تضعف على صلاته في بيته وفي سوقه 25 ضعفا። ሰውየው አሉ ነቢዩ ዓለይሂ ሰላቱ ወሰላም በጀማዓ የሚሰግደው ሰላት ቤቱ ሱቁ ከሚሰግደው ሰላት በ25 ወፊ ሪዋየቲን በ27 ደረጃ ይበልጣል አሉ። እስኪ ለምሳሌ አንድ ብርና 27 ብር እኩል ነው እንዴ? ልክ እንደዛ ብለን እናስበው። ቤትሽ ብቻሽን የምትሰግጂው 27 ነው ደረጃው፣ አንድ ነው ደረጃው። መስጂድ ሂደሽ ግን በጀማዓ የምትሰግጂው 27 ደረጃ ላይ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዛሊከ ይህ እንግዲህ የሚሆነው አነሁ ኢዛ ተወደአ ፈአሕሰነ ልውዱአ ውዱእ ሲያደርግ ውዱእን ካሳመረ፣ ثم خرج إلى المسجد لا يخرجه إلا الصلاة ከቤቱ የወጣው ደግሞ ሰላትን ብቻ አስቦ ነው። እነዚህ ሁሉ መስፈርቶች ናቸው፣ ንያ ናቸው፣ ቅድመ ሁኔታዎች ላይ ያየናቸው ተግባራቶች ማለት ነው። ለሰላቱ ትኩረት መስጠታችን የሚረጋገጥባቸው ማለት ነው። لم يخطو አይራመድም ኸጥወተን እርምጃን ኢላ ሩፊዐት ለሁ ቢሃ ደረጀተን ደረጃውን ከፍ ያደረገለት ቢሆን እንጂ፣ ወሑጠ ዐንሁ ቢሃ በዚያች ወደ ሶላት በሚያደርጋት ጉዞ የረገፈለት ቢሆን እንጂ ኸጢአቱን ወንጀሉ ይላሉ። ፈኢዛ ሰላ ለም ተዘል ልመላኢከቱ ትሰሊ ዐለይህ ማ ዳመ ፊ ሙሰላህ። ከዚያ ሰግዶ ሙሰላው ቦታ ላይ ከቆየ ሌላ ሰላት እየተጠባበቀ ማለት ነው። አላሁመ ሰሊ ዐለይህ አላሁመ አርሐምሁ እያለ መላእክቶች ዱዓ ያደርጉለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ የዛሉ አሐዱኩም ፊ ሙሰላሁ መንተዘረ ሰላህ፣ ሰላትን እየተጠባበቀ ሙሶላው ላይ ከተቀመጠ ማለት ነው። وفي رواية ما لم يحدث فيه ما لم يؤذ فيه ውዱእ እስካልፈታ ሰዎችን እስካላስቸገረ ድረስ ብለው ነቢዩ ዓለይሂ ሰላቱ ወሰላም መስፈርት አስቀምጠዋል ማለት ነው። ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ቲርሚዚ፣ ኢብኑ ማጅህ ዘግበውታል ይህን ሐዲስ። የሶላተል ጀማዓ ትሩፋት ይህን ይመስላል። ኢብኑ መስዑድ አለ። ኢብኑ መስዑድ ሐዲስ ረዘም ያለ ነው። ይህም እንደዚሁ ሙስሊም ላይ፣ አቡ ዳውድ ላይ፣ ነሰኢ ላይ፣ ኢብኑ ማጅህ ላይ የተጠቀሰ ነው። من سره أن يلقى الله غدا مسلما فليحافظ على هؤلاء الصلوات حيث ينادى بهن ብለው ነገ ጧት አሉ። ነገ ከአላህ ጋር ሙስሊም ሆኖ መገናኘት የሚፈልግ ሰው አምስት አውቀት ሰላትን ይጠባበቅ ብለዋል። ረዥም ሐዲስ ነው። ያ ሐዲስ በውስጡ ብዙ ነገር ይዟል። የሰላተል ጀማዓን ፈዲላ የሚያብራራ ትልቅ ሐዲስ ነውና ከዚህ ውስጥ እንግዲህ አላህ ጋር መገናኘት ነገ ሙእሚን ሙስሊም ሆኖ መገናኘት የፈለገ ሰው አምስት አውቀት ሰላት ላይ ይጠናከር ይላሉ። እንደዚሁ በሶስተኛነት ዑስማን ረዲየላሁ ዐንሁ ባስተላለፉት ሐዲስ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል መን ተወደአ ውዱእ ያደረገ ፈአስበገ ልውዱአ ውዱእን የሚያዳረሰ ሱመ መሻ ኢላ ሶላቲን መክቱበቲን ወደ ግዴታ ዋጅብ ሶላት ለመስገድ የሄደ የተጓዘ ፈሰላሃ መዐል ኢማም ፈሰላሃ መዐል ኢማም ከኢማም ጋር ሰገዳት ያችን ሰላት። ይሄ ማለት በተዘዋዋሪነት በጀማዓ ሰገዳት። ጉፊረ ለሁ ዘንቡሁ ለእርሱ ወንጀሉ ይማርለታል ይላል ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ። እኛ እኮ አላህ ያመቻቸልን እድሎች ብዛት፣ በጾማችን ትልቅ ምህረት እናገኛለን። በሐጃችን ልክ አዲስ እንደተወለደ ሕፃን ልጅ እንሆናለን ከወንጀላችን። በዘካችን ገንዘባችን ይጸዳል። አላሁ አክበር። እያንዳንዱ የእስልምና ዒባዳ በኢኽላስ ከተሰራ ሁሌም ሽልማት ነው። ሐቂቃ ሁሌም ሽልማት ነው። እኛ ግን ምንን መረጥን? ውሸትን መረጥን፣ ሐሜትን መረጥን፣ የሚያጠፋንን ነገ በየውመል ቂያማ በአኼራ ለእሳት የሚዳርገንን ቢድዓ ሽርክ መረጥን። አላህ ደግሞ ሁሌም ወደ ጀነት ነው የሚጣራው። አላህ ኢላ ዳሪ ሰላም ወደ ሰላም ሀገር ነው አላህ ሁሌም የሚጠራን። እኛ ግን ሁሌም ጥፋትን እንመርጣለን። ሱብሓነላህ። ሸህዋ ያሸንፈናል። ስሜት፣ ከንቱ ርካሽ ስሜት፣ ዝሙት፣ መጠጥ፣ ሐሜቱ ያሸንፈናል። ይሄ ርካሹ ተግባር። አላሁ አክበር። ምን ያክል አስመሳዮች ውሸታሞች እንደሆንን ነው የሚገልጸው። ይሄ ሰውየው መቼም ኸይር ነገር እየቀረበለት አልቀበልም ካለ አማኝ አይደለም። ይሄ ሰው ሙናፊቅ ነው። አበቃ። ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር ብሎ አላህ ምስክርነት ሰጥቷል። በቃ ሰላት ትልቅ ላጲስ ነች። ከወንጀል የምንጠቀምባት ናት። ከወንጀል የምንጠበቅባት ነች። እዚያች ቦታ ላይ እንዳንደርስ የምታደርገን ትልቅ መከላከያ አጥር ነች። ያንን እምቢ ብለን አሻፍረን የምንገባ ከሆነ ችግሩ እኛ ጋር ነው ማለት ነው፣ ማንም ጋር አይደለም። አማኞች አይደለንማ። እምነታችንን ወላሂ እንፈትሽ። እስልምና የውሸት ዲን አይደለም፣ የማስመሰል ዲን አይደለም። በተግባር እያረጋገጥን ራሳችንን የምናስተካክልበት ዲን ነው። ወላሂ ብናመሳስል ውስጣችን ብንደብቀው ወላሂ መጨረሻ ላይ የምንጎዳው ራሳችንን። እንደዚሁም በትናንትናው ትምህርታችን ያቀረብነው የአነስ ሐዲስ አለ። وعن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: من صلى لله 40 يوما في جماعة يدرك تكبيرة الأولى كتب له براءتان، براءة من النار وبراءة من النفاق. رواه الترمذي وحسنه الألباني. ለአላህ ብሎ 40 ቀናቶችን በጀማዓ የሰገደ ጀማዓም መስገድ ብቻ አይደለም፣ ተክቢረተል ኡላን እያገኘ ማለት ነው። ይህን ካደረገ ሁለት ነፃነቶችን፣ ሁለት ታላላቅ ምህረቶችን ያገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በራአቱን ሚነ ናር ወበራአቱን ሚነ ኒፋቅ፣ ከእሳትና ከንፍቅና ይጠበቃል ወይም ነፃነትን ያገኛል ማለት ነው። አላህ ይወፍቀን። ጀማዓ ሰላት ይሄን ያክል ትልቅ ትልቅ ሽልማት አለው። እስኪ 40 ቀናቶችን ተከታትለን ይህንን ሽልማት እስኪ እናገኝ። ሐቂቃ በሕይወታችን አንዴ እንኳን እናሳካው። 40 ቀናቶችን፣ 40 ቀናቶችን ሰላቶችን፣ አምስት አውቀት ሶላትን እያመቻችን፣ ፕሮግራሞች እንኳ ቢኖሩን ከሶላቱ በኋላ እያደረግን፣ ፕሮግራም እየያዝን፣ ስራችንን እያከናወንን እስኪ 40 ቀናቶችን ለአላህ እንስጥ። አላሁ አክበር። ለአመታት እኮ ነው በተከታታይ ጫት የምንቅመው፣ አንድም ቀን ሳናቆራርጥ ገብተን ወጥተን ወርደን ተፋልጠን ዘርፈን አምታተንም ቢሆን የመቃሚያ ብር እናዘጋጃለን እንዳይቋረጥብን ማለት ነው። አላሁ አክበር፣ አላሁ አክበር። አላህ ሂዳያ ይስጠን ወላሂ። وقد وردت أحاديث في فضيلة الجماعة لصلاة الصبح والعشاء خاصة። እንደዚሁም ለሱብሒና የዒሻ ሰላትን በጀማዓ መስገድ ያለውን ልዩ ሽልማት በልዩነት የተጠቀሰባቸው ሐዲሶች አሉ። فعن عثمان بن عفان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول። ታላቁ ኸሊፋ ዑስማን ምን ይላሉ? رضي الله عنه ከነቢዩ ዓለይሂ ሰላቱ ወሰላም ሰምቻለሁ ይላሉ። من صلى العشاء፣ ዒሻን የሰገደ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ في جماعة፣ በጀማዓ ዒሻን የሰገደ፣ فكأنما قام نصف الليل፣ የሌሊቱን ግማሽ እንደ ቆመ ይቆጠርለታል አሉ። አላሁ አክበር። ومن صلى الصبح፣ ሱብሒንም የሰገደ፣ في جماعة፣ በጀማዓ፣ فكأنما صلى الليل كله፣ ሌሊቱን ሙሉ እንደሰገደ ቆሞ እንዳደረ ነው የሚያዝለት አሉ። አላሁ አክበር። وفي رواية أبي داود: ومن صلى العشاء والفجر في جماعة كان كقيام الليل የሚልም ዘገባ አለ ማለት ነው። ኢሻንና ሱብሒን በጀማዓ የሰገደ ሌት ቆሞ እንዳደረ ነው ይላሉ። በአቡ ዳውድ በተላለፈ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ናቸው እንግዲህ እንደዚህ ያሉን። نصف الليل፣ የሌቱን ግማሽ፣ የሌይሉን ግማሽ ቁመሽ እንዳደርሽ አጅር እንዲያዝልሽ ከፈለግሽ፣ አጅር እንዲያዝልህ ከፈለግክ ወንድሜ ጨለማ አትፍራ፣ ዝናብ አትፍራ፣ የመስጅዱ ርቀት አያስጨንቅህ። ሁሌም በጀማዓ ሰላት ስገድ። በተለይ በተለይ የሱብሒ ሰላትን በጀማዓ መስገድ ይህን ያክል ትልቅ ሽልማት አለው። ሌሊት ሙሉ በሰላት እንዳሳለፈ ነው የሚያዝለት። ከዚያም በላይ በሌላ ሐዲስ እንደመጣው የሱብሒ ሰላትን በጀማዓ መስገድ ቀኑን ሙሉ ትልቅ ጥበቃ አላህ ያደርግለታል ለዚያ ለሰውዬ። አላሁ አክበር። Guard ይኖርሃል ማለት ነው። አላህ ሙሉ ዋስትና ይሰጥሃል ለአንተ ቀኑን። አላሁ አክበር። እኛ በቀን ስንት ነገሮች ያጋጥሙናል፣ ስንት አደጋዎች። እነዚያ ሁሉ በአላህ ጥበቃ ስር ይውላሉ። አላህ ይወፍቀን። ወላሂ ብዙ እድሎች፣ ብዙ ስጦታዎች አሉ እኮ በየቀኑ። አላህ ለሙእሚኖች ብዙ በረከቶችን ነው በየቀኑ ወደ ምድር የሚያፈሰው። ስንቱ ነው ግን የሚጠቀምበት? ሐቂቃ ሱብሒ ሰላት እንግዲህ ይሄ ትልቅ ጥበቃ አላት፣ ትልቅ ጥቅም አላት። በዚያ ላይ ደግሞ ቀብልያዋን እንዳንረሳ፣ ኸይሩን ሚነ ዱንያ ወማ ፊሃ ብለዋል። ወደ ሱና ሰላቶች ወደፊት እንማረዋለን። ኸይሩን ሚነ ዱንያ፣ ከዱንያ ራሱ ትበልጣለች። ዱንያ ውስጥ እንግዲህ ስንት ነገር አለ። አሁን በአሁን ሰዓት ላይ ያስቡት፣ ዱንያ ላይ ትልልቅ ሀብት አለ፣ ብዙ ነገር አለ። ያንን ሁሉ ትበልጣለች። ወማ ፊሃ፣ በእርሷም በዱንያ ውስጥ ካለው ሁሉ በላጭ የሆነ ነገር። አላሁ አክበር። የሱብሒ ቀብልያን መስገድ ማለት ነው። ጀማዓው ቀርቶ ከዚቻውን የሚወዳደር አለ? እስኪ የፈለግሽውን ሀብት ጠይቂ፣ ከሱብሒ ቀብልያ አይበልጥም። ሚሊዮነር ብትሆኚ ከሱብሒ የቀብልያ ሰላት ፈጽሞ አይበልጥም። አላሁ አክበር። እኔ ደሃ ሁኜ እንደዚህ ሁኜ ገንዘብ የለኝ ዘመድ የለኝ ሀብት የለኝ እንላለን። እስኪ በየቀኑ የሱብሒ ቀብልያ እንስገድ። በቃ ሁሉም ነገር ከአንቺ በታች ነው። እህቴ አላህ ይወፍቀን፣ አላህ ያግራልን። ወላሂ ሌላው ሰህል ብኑ ሰዕድ ባስተላለፉት ሐዲስ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም በሽሪ ልመሻኢን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ተጓዦችን ብስራት ንገራቸው፣ አበስራቸው ይላሉ። ፊ ዙለም በጨለማ የሚጓዙ ሰዎችን አበስራቸው ይላል። መሳጅድ ወደ መስጂድ የሚጓዙ ሰዎችን ቢኑር ታም የውመል ቂያማ ሙሉ በሆነች ኑር ሙሉ በሆነች ብርሃን የውመል ቂያማ ባትሪ ይሰጣቸዋል አሉ። ኑር በዚያች አበስራቸው። ዛሬ በጨለማ እንቅፋት እየመታቸው፣ ውሻ እያባረራቸው፣ ሰዎች እያጨናነቋቸው፣ እነርሱም ተጨናንቀው በጨለማ እየፈሩ ነገር ግን ሰላታቸው በልጦባቸው ወደ መስጂድ የሚመላለሱ ሰዎችን ብስራት ንገራቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በምን የውመል ቂያማ ሙሉ የሆነ ኑር ይሰጣቸዋል አሉ። አላሁ አክበር። አላህ ይወፍቀን። እኛማ ሰበብ አሁን ሰበብ ምክንያት አለን። አላሁ አክበር። ዘመኑ የ globalization ነው። መብራት አለ፣ ሁሉ ነገር አለ፣ መኪና አለ፣ መጓጓዣ ሞልቷል። አሁን ሰዓት ላይ ምንም ማሳበቢያ የለም። ወደ ፈለግነው መስጂድ በቅጽበት መድረስ እንችላለን። ነገር ግን ደግሞ በእግር በጨለማዎች አቋርጦ መሄድ የበለጠ ትልቅ ደረጃ አለው። ምን ያክል ለሰላታችን ቦታ ደረጃ እንደሰጠን ያሳያል። የፈለገ ይሆናል መቼም በዚያ በጨለማ የተጨናነቀ እንቅፋት እየመታው የሚጓዘው ለሰላቱ ብሎ ነው። ይሄ ትልቅ ኢኽላስን ያሳያል። ይሄ ትልቅ ደረጃን ያሳያል። ስለዚህ ነቢዩ ምን አሉ? ሙሉ የሆነ ብርሃን ይሰጠዋል አሉ በዚያ ቀውጢ ቀን። አላህ ይወፍቀን ወላሂ። እንግዲህ ደረጃው ይሄን ያክል ሆኖ ከዚያ የምናፈገፍግ ሰዎች ለጀማዓ ሰላት ዝቅተኛ ግምት የምንሰጥ ሰዎች ጥንቃቄ ያስፈልገዋል። አተርሂቡ ሚን ተርኪል ጀማዓ፣ ጀማዓን መተው ያለው አስከፊ ጉዳት ምን ይመስላል? عن أبي الدرداء رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ምን ይላሉ ነቢዩ? ما من ثلاثة في قرية ولا بدو لا تقام فيهم الصلاة إلا استحوذ عليهم الشيطان። ما من ثلاثة في قرية በአንዲት ገጠር ውስጥ ولا بدو ወይም በድው ማለት ነው፣ ቀሪአ ውስጥ ወይም ሜዳ ማለት ነው፣ ሀገር ውስጥ لا تقام فيهم الصلاة ሰላት ማትቆምበት ጀማዓ ሰላት የለላት ማለት ነው። ሶስት ሰው ሁለት ሰው ማለት ነው። ጀማዓ እንግዲህ ከሁለት ይጀምራል። إلا استحوذ عليهم الشيطان ሸይጣን የተጫወተባቸው ቢሆን እንጂ ይህን ያክል ሰው ሁለት ሰው ሶስት ሰው ተገኝቶ ጀማዓ የማያቆሙ ሰው ለብቻቸው የሚሰግዱ ይህማ ብዙ በሺ በሚሊየን በመቶዎች የሚቆጠርማ ሱብሓነላህ ለእርሱ ምክንያት የለውም። በሁለት በሶስት ሰው እንኳ የጀማዓ ሶላት ሊቆም ግድ ነው። አለበለዚያ ሸይጣን እየተጫወተባቸው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈዓለይከ ቢልጀማዓ አደራችሁን በጀማዓ አሉ። ፈኢነማ የእኩሉ ዚእቡ ተኩላ የሚበላው አሉ አልቃሲያ የተለየችውን ለብቻ ተነጥላ የቆመችውን ነው አሉ። አላሁ አክበር። ይሄ በተጨባጭ የሚታይ ነው። ጀማዓ ከተፍረከረከ እያንዳንዱ አማኝ ለአደጋ ይጋለጣል ማለት ነው። ሸይጣን ይጫወትብሻል። አብራችሁ ሁለት ከሆናችሁ አንደኛሽ ኢማም ሁኚ፣ ሌላኛዋ ተከታይ ሁና በጀማዓ መስገድ አለባችሁ። ለጀማዓ ትልቅ ትኩረት መሰጠት አለበት።
በተለይ ሴቶች ቤት የምንኖር ሴቶች፣ ለሴት ልጅ እንግዲህ በላጩ ሶላት ቤቷ ነው። እቤት ስንሰግድ ደግሞ ጀማዓ እንስገድ። በቃ የተሻለ የመቅራት አቅም ያላት ታሰግድ። ይህንን ማዳበር አለብን። ሁሉም ለየብቻው የሚሰግድበት፣ ሁሉም በራሱ ሂሳብ የተወጠረበት ዘመን ላይ ነው የደረስነው። ይሄ ሊሆን አይገባም። በሶላት ሁሌም ህብረታችን አንድ ሊሆን ይገባል ማለት ነው። ሌላው ከጀማዓ ሰላት ጋር የሚያያዘው ነገር ምንድነው? ሁሌም ንያ መኖር አለበት። ከቤታችን ስንወጣ የመጨረሻዋን ረካ እንኳ ለማግኘት ቢሆንም ንያ አድርገን የጀማዓ ሰላትን ለማግኘት ንያ አድርገን ሁሌም መስጂድ መስገድ ይገባናል። ሁላችንም إذا خرج من بيته ينوي الجماعة فإنه إذا نوى الجماعة ولم يكن منه تهاون في تأخيره እንግዲህ ተሰላችቶ ካልሆነ የዘገየው ከቤቱ ማለት ነው። ለጀማዓ ሲወጣ በደንብ የጀማዓ ሶላትን ለማግኘት ነይቶ ከሆነ ثم ذهب إلى المسجد فوجدهم قد أتموا الصلاة كتب له أجر الجماعة። ጀማዓው እንኳ ቢያልቅ በንያው የጀማዓ ሶላትን አጅር ያገኛል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من توضأ فأحسن وضاءه ውዱኡን አሳምሮ ያደረገ ثم راح የሄደ فوجد الناس ሰዎችን አገኛቸው قد صلوا ሰግደው አገኛቸው ጀማዓ ሶላት አልቆ ማለት ነው። أعطاه الله عز وجل مثل أجر من صلاها وحضرها لا ينقص ذلك من أجرهم شيئا ከእነርሱ ምንም ነገር ሳይቀነስ ልክ እነዚያ ጀማዓ ሶላት ተጥደው እንደሰገዱት ሰዎች ሙሉ የሆነ አጅር ይሰጠዋል አሉ። በንያው። الله أكبر። በንያ የሚመነዳበት ዲን። الله أكبر። الحمد لله على نعمة الإسلام። አላህ እንኳንም እስልምና አደረገን። ሱብሓነላህ፣ እንኳንም ሙስሊም አደረገን። ይሄን ያክል ትልቅ ሽልማት አላህ ይሰጣል። በንያሽ ልብሽ ውስጥ ባለው የገዘፈ ትልቅ ኢኽላስ። ሌላው ኢብኑ ሐጀር እንግዲህ እንዳጣሩት ከሆነ በጀማዓ ሰላት ብዙ ነገሮችን መጠቀም እንችላለን። يجتمع لمن حضر الجماعة عدة فضائل يعظم بها الثواب نقحها الحافظ ابن حجر رحمه الله። ታላላቅ ሰዋቦችን የምናገኝበት እድል እንዳለ ነው እንግዲህ ኢብኑ ሐጀር ያስቀመጡት ማለት ነው። በፈትሑል ባሪ ቅጽ 2 ገጽ 133 ላይ አንደኛ إجابة المؤذن بنية الصلاة في جماعة፣ ገና ከጅማሮ ጀማዓ ሶላትን ንያ አድርገን ለዚያ ሶላት ሙአዚኑ ጥሪ ሲያደርግ መመለስ ይሄ አንዱ አጅር የሚያስገኝ ነገር ነው። التبكير إليها في أول وقتها፣ እንደዚሁም በመጀመሪያው የሶላቷ ወቅት ላይ ማልዶ መሄድ እንደዚሁ ትልቅ ፈዳኢል ነው። المشي إلى المسجد بالسكينة فيرفع له درجة፣ በስክነት በረጋታ ወደ መስጂድ መሄድ ደረጃን ከፍ ያደርጋል። دخول المسجد داعيا፣ ጥሪን ተቀባይ ሆኖ መስጂድ መግባት ይህም ትልቅ ደረጃ ያለው ነገር ነው። صلاة تحية عند دخوله المسجد፣ መስጂድ ስንገባ ተሕየተል መስጂድ እንሰግዳለን። ይህም ሌላው ፈዲላ ነው። انتظار الجماعة፣ ጀማዓን መጠባበቅ በራሱ ይህም ትልቅ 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 ፈዲላ ያለው ነገር ነው። صلاة الملائكة عليه واستغفارهم له፣ ሰውየው ጀማዓ ሶላት በሚጠባበቅበት ጊዜ መላኢኮች ምህረትና ዱዓ ያደርጉለታል ማለት ነው። شهادتهم له፣ ለእርሱ ይመሰክሩለታል። ዘጠነኛ إجابة الإقامة፣ ለኢቃማው ምላሽ መስጠት። السلامة من الشيطان፣ ከሸይጣን ሰላም መሆንን ያረጋግጣል። حين يفر عند الإقامة፣ ኢቃማ ሲደረግ ሸይጣን ያመልጣል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በሐዲስ መጥቷል። ፈሱን እያንዛረጠ ወላሂ ሐዲሱ ላይ ነው የተገለጸው ይሄ አነጋገር።
ይሮጣል አሉ። እንዳይሰማ እኮ ነው ድምፁን የሚያሰማው በፈስ። አላሁ አክበር። እንመጣበታለን። 10ኛ الوقوف منتظر إحرام الإمام أو الدخول معه في أي هيئة وجده عليها። ኢማሙ ባለበት ሁኔታ ወደ ሶላት መግባት፣ ይሄም አብሮ ቆሞ እሱን ተከታትሎ መግባት፣ አለበለዚያ እሱ ባለበት ሀይአ ወደ ሶላት መግባት ይሄ ራሱ ታዛዥነትን ነው የሚያሳየው ማለት ነው። إدراك تكبيرة الإحرام፣ إدراك تكبيرة الإحرام የመጀመሪያውን ተክቢራ የማግኘት ትልቅ ፈዲላ አለው። تسوية الصفوف وسد الفرج ሶፍን ማስተካከል፣ ጎዶሎ ቦታዎችን መዝጋት፣ ይሄም አንዱ በሶላተል ጀማዓ የምንሰራው ትልቅ ፈዲላ ያለው ተግባር ነው። جواب الإمام عند قوله سمع الله لمن حمده። ኢማም سمع الله لمن حمده ስንል ربنا ولك الحمد እንላለን። الأمن من السهو غالبا። ሌላ የጀማዓ ሶላት ጥቅም ምንድን ነው? الأمن መጠበቅ ነው። من السهو غالبا ሶላት ውስጥ ከመርሳት ማለት ነው። ከመሳሳት እንጠበቃለን። وتنبيه إذا سها بالتسبيح والفتح عليه ምናልባትም ስህተት ካለ አንዱ ሊያስታውስ ስለሚችል ሶላት አይበላሽም ማለት ነው። حصول الخشوع والسلام عما يلهي غالبا ከሚያዘናጉ ነገሮች ሶላት ውስጥ ከሚፈታተኑን ነገሮች እንጠበቃለን። ኹሹዕ በተሟላ መልኩ ሶላተል ጀማዓ ውስጥ የሚገኝበት እድል አለ ማለት ነው። تحسين الهيئات غالبا ሁኔታችን ራሱ በአብዛኛው በጀማዓ ስንሰግድ ይተስተካከለ ይሆናል። ለሶላታችን ትኩረት እንሰጣለን ማለት ነው። التدبر على تجويد القرآن በተጅዊድ የሚቀራ ቁርአንን ተደቡር እናደርጋለን፣ እናስተነትናለን። وتعلم الأركان አርካንንም በሚገባ እንማራለን። ስለ ሶላት በሚገባ የማያውቅ ሰው ሶላተል ጀማዓ ሲሰግድ እየተማረ እያወቀ ይሄዳል ማለት ነው። ከሰጋጆች ከኢማሙ ብዙ ነገር ይማራል ማለት ነው። إتحاف الملائكة به መላኢከቶች የአላህ ስብሓነሁ ወተዓላ ድንቅ ፍጥረታቶች መላእክቶች ያካብቡታል፣ ዱዓ ያደርጉለታል ማለት ነው። إرغام الشيطان بالاجتماع على العبادة والتعاون على الطاعات ونشاط المتكاسل። ሸይጣን ይቆጫል። አንተ ጀማዓ ሄደህ ስትሰግድ ሸይጣን ያለቅሳል። ለአላህ ስጁድ ስትወርድ ወየው ይላል፣ ያለቅሳል። እኔ ታዝዤ እምቢ ያልኩትን የአደም ልጅ ፈጸመው እያለ እድለኛ ሆነ ጀነትን አገኘ እያለ ይቆጫል ማለት ነው። بالاجتماع على العبادة والتعاون على الطاعة አላህን በመታዘዝ ላይ ትብብር አለ፣ መተጋገዝ አለ ማለት ነው። እንደዚሁም የሚሰላቹ ሰዎች እንዲነቃቁና ነሻጣ እንዲኖራቸው ያደርጋል ማለት ነው። ሌላው 22ኛ የሶላተል ጀማዓ ጥቅም السلامة من صفة النفاق ከንፍቅና ባህሪያቶች የመጠበቅ ሌላው ትልቅ እድልም አብሮ የሚገኝበት ሁኔታ አለ። አላሁ አክበር። ሌሎችም ብዙ ጥቅሞችን መዘርዘር ይቻላል። ዋና ዋናዎቹ እንግዲህ እነዚህ ናቸው። ከ27 በላይ ነው እንግዲህ ኢብኑ ሐጀር ኪታባቸው ላይ የጠቀሱት። ሰላተል ጀማዓ ይሄን ያክል ትልቅ ፈዲላ አለው። እስኪ ሰላቶቻችንን በጀማዓ እንስገድ። ሴት እህቶቻችን፣ እናቶቻችን እቤት ስትሆኑ ከልጆቻችሁ ከእህቶቻችሁ ጋር ጀማዓ ሶላት ስገዱ፣ አጅር ታገኙበታላችሁ። ወንድሞቻችን አባቶች ደግሞ ሁሌም ሶላታችሁን መስጂድ በጀማዓ ለመስገድ ሞክሩ። ይሄ ትልቅ ግዴታችን ነው። አዛን እየሰማ ወላሂ ጀማዓ ሶላት አለመስገድ፣ መስጂድ አለመጣድ ምንም እንኳን እኛ የምንፈጥራቸው ምክንያቶች ሸሪዓዊ ምክንያት ላይሆኑ የሚችሉበት እድል ስላለ ትልቅ ጥንቃቄ ማድረግ አለብን። እንዴ አይነ ስውሩን እንኳ አዛን ትሰማለህ አሉት። አዎ ና ቶሎ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም ዓብደላህ ብን መክቱምን። አላሁ አክበር። በጣም ብዙ ሐዲሶች አሉ። የሶፈል አወልን ጥቅም ብታውቁ በእጣ ታደርጉት ነበር ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በአዛን ጥሪና በሶፈል አወል ያለውን ጥቅም ብታገኙ ሁሌም በእጣ ታደርጓት ነበር ያችን ነገር ብለዋል። በሌላ ሐዲስም እንደዚሁ አዛን ተደርጎ ጀማዓ ጥሪ ተደርጎላቸው ቤታቸው የሚሰግዱ ሰዎችን እንጨት ሰብስቡልኝ ላቃጥላቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ቤቶቻቸውን በሳት ላጋያቸው አሉ። ምን ያክል የጀማዓ ሶላት ትልቅ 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 ደረጃ እንዳለ ያሳያል በእስልምናችን። በጣም ብዙ ሐዲሶች አሉ በዚህ ዙሪያ። በዚች በአጭር ፕሮግራም የምንገልጸው ነገር አይደለም። እኛ ግን እንደፈለግን ጀማዓ ሶላት ከመተውም በላይ ዓሱርን ፀሐይ ልትጠልቅ ስትል ነው የምንሰግደው። ይሄ ታዲያ ያዋጣናል? ይሄ ታዲያ ከአላህ ጋር ያቀራርበናል? No, never። ከአላህ ጋር ያራርቀናል፣ ከአላህ ጋር ያጣላናል። እህቶቼ፣ ጀማዓ ሶላት የማይሰግድ ባል ወላሂ ላንቺ ምንም አይጠቅምሽም እህቴ። ጀማዓ ሶላት የማይሰግድ ባል ለትዳርሽም ታማኝ አይሆንም እህቴ። ሶላት የማትሰግድ፣ ቤቷ ሶላት የማትሰግድ ሚስት ለአንተ ምንህም አይደለች ወንድሜ፣ ምንህም አይደለች። ለአላህ ያልታመነች ለአንተ ለቤትህ፣ ለልጆችህ፣ ለትዳርህ ፈጽሞ ታማኝ አትሆንም። አላህ ሁላችንንም ሂዳያ ይስጠን። አላህ ሁሌም የሰላተል ጀማዓ ጥፍጥናን ፈዲላ አላህ ያሳውቀን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።